ይቅርታ፣ አንቺ እኮ አሁን አምታታሽኝ እናቴ፣ በጣም አምታታሽኝ። አሁን ያልሽው እኔ ማስለም አልፈልግም ነበረ ብለሻል መጀመሪያ ላይ። አሁን ደግሞ የምትይኝ ባሰልም ችግር የለውም።
እኔ አዳምጣቸዋለሁ፣ አልሰግድም ነበረ። አዳምጣቸዋለሁ፣ አልሰግድም።
ማለት እነሱ አንቺን ሊያስተምሩሽ ይፈልጋሉ፣ ይሞክራሉ ማለት ነው።
አዎ ይሞክራሉ። ግን እኔ በወቅቱ በቃ ከልቤ አልነበረም። እያደር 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 በጣም ውስጤ ተጎዳ። በቃ መስለም እንዳለብኝ ውስጤን አሳመንኩት ማለት ነው። እያደረ እኔ እናቴም ፈቀደችልኝ።
እሺ፣
እሷም ስትፈቅድልኝ በቃ ጆሮ ሰጥቼ እነሱን ማዳመጥ ጀመርኩት።
እነሱ የሚሉሽን ማለት ነው።
አዎ እነሱም የሚሉኝም ማዳመጥ ጀመርኩኝ። ከዛ በቃ ከ2 ዓመት በኋላ መስገድ ጀመርኩኝ፣ መጾምም ጀመርኩኝ።
ያለ ሸሃዳ ያለ ምንም።
እና ግን አዎ በቃ እኔ ያኔ የያዝኩት ሻሃዳ ብቻ ነው፣ ሌላ ምንም በቃ እነሱ እንደዚህ ብዬ ለመናገር በጣም ፈራኋቸው እና በጣም ጨንቆኝ ነበር። አሁን ደግሞ የእርስዎ ደርስ ላይ ምናምን ገብቼ ሳይ ብዙ ነገሮችን በቃ ይህን ችግር መፍታት አለብኝ። ወላሂ እንቅልፍ ራሱ አይዘኝም። አንዳንድ ቀን እኔ ማነኝ ብዬ ቁጭ ብያለሁ።
አይዞሽ አይዞሽ እናቴ ተረጋጊ፣ አይዞሽ ተረጋጊ። በቃ ይስተካከላል ሁሉ ነገር እኮ አልሐምዱሊላህ። አላህ ስብሓነሁ ወተዓላ ለሁሉ ነገር መፍትሄ አድርጓል አይደል እንዴ?
እሱ ብቻ ሳይሆን አላህ ሌላም መፍትሄ ሰጥቶኛል። እኔ የዛሬ ዓመት አካባቢ ወደ ሀገር ላይ ጃሳ ገብቼ ነበር እና አንድ ሙስሊም ለትዳር ጠየቀኝ።
እሺ፣
ትዳርም ያዝኩኝ። ብቻ ይሄን የውስጤን ችግር መናገር አልቻልኩም። ብዙ ቀን በቃ ይሄን ችግር ልፈታ ሞክሬያለሁ። እነሱ እንደሰለምኩ በትክክለኛ በእርግጥም አዎ ያን ወቅት አጥፍቻለሁ። ከዛ በኋላ ግን እኔ ወደ አላህ ተመልሼ ሁሌም ዱዓ አደርጋለሁ፣ ሁሌም እሰግዳለሁ፣ ምችለውን አደርጋለሁ፣ እጾማለሁ። በቃ ሻሃዳዬ ልክ አልነበረም።
አይዞሽ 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 አይዞሽ፣ ቀላል ነው ኢንሻአላህ። እሺ፣ አሁን ይሄ ኒካህ ያደረግሽው ልጅ ኒካህ ከማድረጋችሁ በፊት የተከሰተ ነገር አለ ወይስ ዝም ብለሽ ኒካህ በቀጥታ ነው ያደረጋችሁት?
በጭራሽ አይ ኒካ ብቻ ነው ያደረኩት። ይሄ ካፍሩ
አዎ።
ኒካ ብቻ ነው። በቤተሰብ ዙሪያም ነበረ በወቅቱ እኔ ወደዚህም ልመጣ እንትን እያልኩ ነበር። ምንም ግንኙነት የለንም።
እና እንዴት ተለያያችሁ ከዛ በኋላ?
በቃ እሱ ሰማ ማለት ነው ከተለያዩ ጓደኞቼም እና ወንድሜም በፊት እንዳገባው አይፈልግም ነበረ። እንደሰለምኩ ነገረው። ሙስሊም ወንድም አለኝ እኔ እንደሰለምኩ ነገረው። በቃ ከዚህ በኋላ እሷን መምሰል ከፈለክ ምሰል፣ ካልፈለክ የራስን ህይወት መቀጠል ትችላለህ አለ ወንድሜ። እሱም ቤተሰቦቼ ጋር ሰዎች በመላክ በቃ ልጃችሁ ስለሰለመች እኔ ላገባት አልፈልግም እና ኒካውን ታንሳልኝ አለ። በቃ እነሱም ደስ ይለናል አሉ። እኔን ጠየቁኝ። በቃ ያንሳ አልኳቸው እና እሱ ትዳሩን አስተካከለ ማለት ነው።
በጣም ጥሩ። እሺ፣ ይሄኛውስ የአሁኑስ ልጅ ይሄ ሁለተኛ ሙስሊሙ ሀገር ቤት የገባሽ ጊዜ ኒካህ አደረግሽ አይደል?
አዎ አደረኩ።
እሺ፣ ከኒካሃችሁ በፊት የሆነ ነገር ምንም የተከሰተ ነገር የለም፣ ኒካህ ብቻ ነው።
በጭራሽ እኔ በአካል እራሱ አላውቀውም። ልጁ የሚያውቀው ቤተሰቦቼና ወንድሞቼ ነው።
በጣም ጥሩ።
እኔ እንደውም አላውቀውም ነበረ።
በቃ አልሐምዱሊላህ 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 አልሐምዱሊላህ። አላህ ደግ ነገር ላይ አውሎሻል እናቴ። አይዞሽ አይዞሽ፣ አላህ ውስጥሽን አይቶልሻል።
ወላሂ አላህ አልቻለኝም መቼም። ወላሂ አላህ አንድን ነገር ሊያስተካክል ሲፈልግ የተጣመመን ያቀናል። ምክንያቱም እኔ በወቅቱ ባሌንም በቃ ያን ያሰርኩለትን ሰውም ማጣት አልፈለግኩም፣ እናቴን ማስቀየም አልፈለግኩም። ግን አላህን አልመረጥኩም።
ላ ሐውለ ወላ ቁወተ ኢላ ቢላህ። ኢና ሊላህ።
ዛሬ ላይ ያቺ ጊዜ እንቅልፍ ነስታኛለች። ሁሌም አላህ ምሕረት ጠይቃለሁ፣ ግን ያልተፈታ ችግር አለብኝ። ሻሃዳ አልያዝኩም። ያን ደግሞ ለወንድሞቼ አሳልፌ እንዳልናገር በጣም በቃ ፈራኋቸው እነሱን ማለት ነው። እንደዛ ብዬ እንዳላወራቸው።
ላ ሐውለ ወላ ቁወተ ኢላ ቢላህ። አይዞሽ አይዞሽ፣ አልሐምዱሊላህ። ሁሌ ይኸውልሽ እኔ ሁሌ የምለው ለእህት ወንድሞቼ የምለው የሆነ ችግር ከተከሰተ ቤተሰቦቻችንን አንደብቅ፣ እናት አባቶቻችንን አንደብቅ እላቸዋለሁ። የፈለገ እንደገና ደግሞ እነሱ የሚያማክሩንን ሙስሊም እናት አባቶቻችን ወደ ደግ ነው ሁሌ የሚያመላክቱን። በጋብቻ ዙሪያ ይሁን በኑሮ ደረጃ ይሁን አሁን ለምሳሌ ሰምተሻል፣ ያለፉትን እህቶች ብዙ ጊዜ ኩፍር የወደቁት የእናት አባቶቻችንን ቃል ያለመስማት ወይ ደግሞ እነሱን ከመደበቅ የተነሳ ነው አይደል እንዴ?
ያም ነው ድፍረት የሰጠኝ ወላሂ በትክክል
አዎ። እና እንግዲህ አብሽሪ እህቴ፣ አይዞሽ አይዞሽ።
ያም ነው ደግሞ እኔ ድፍረቱን እንዳገኝ ያደረገኝ። አሁን እርሱን ራሱ ለማናገር የተዳፈርኩት በቃ ሳይ በጣም ደስ ነው ያለኝ። ወላሂ ነው የምልህ። በቃ የምሰማቸው ነገሮች በቃ እንደኔ ብዙ የተቸገሩ ሰዎች አሉ። አልሐምዱሊላህ አላህ አሁን መንገዴን ልታስተካክሎ ይሆናል አልኩኝ። በቃ ቁጥሮች ማፈላለግ ጀመርኩ እና
አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። አይዞሽ አይዞሽ፣ አልሐምዱሊላህ። አላህ ስብሐነሁ ወተዓላ ደርሷል። ሁሉ ነገር አላህ ስብሐነሁ ወተዓላ በፈለገው ሰዓት ነው የሚሆነው። እናም አይዞሽ።
እና አሁን ምንድን ነው ማድረግ ያለብኝ? ሻሃዳ መያዝ አለብኝ አይደል?
አሁን ግዴታ ነው እንግዲህ አንቺ ለሸሃዳ ነው እስካሁን ያለሽው። ምክንያቱም በዚያ ወቅት ያደረግሽው ሸሃዳ የውሸት ሸሃዳ ነው፣ የልብሽ አይደለም።
አዎ
ሸሃዳ ደግሞ ከልብና ካልሆነ ምንም ዋጋ የለውም ማለት ነው።
በጣም
አልሐምዱሊላህ አላህ ደርሶልሻል። እሺ አሁን ሸሃዳውን ከኔ ጋር
ወላሂ አንዳንድ ቀን ፈጅር ላይ ቆሜ ራሱ የኔ ሰላት እኮ ተቀባይነት የለውም ብዬ ቁጭ ብዬ አለቅሳለሁ። ለምን ግን እላለሁ። በቃ የሰራው ስህተት በጣም ውስጤን ጎዳኝ፣ በጣም ከምንም በላይ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላ ሐውለ ወላ ቁወተ ኢላ ቢላህ። አይዞሽ እናት አይዞሽ አይዞሽ፣ አብሽሪ ኢንሻአላህ። አላህ ስብሐነሁ ወተዓላ ይሄንን ሁሉ ልፋትሽን መና አይጥልብሽም። አይዞሽ፣ ከንቱ አይወድቅም አይቀርም ኢንሻአላህ በኢዝኒላህ። ይሄ እምባሽ አላህ ዘንድ ስብሐነሁ ወተዓላ ዋጋ ይኖረዋል በኢዝኒላህ
ኢንሻአላህ።
ኢንሻአላህ።
እሺ፣ አሁን ሻሃዳውን መያዝ እችላለሁ?
እሺ እሺ እሺ፣ ከኔ ጋር ትያለሽ ኢንሻአላህ።
ኢንሻአላህ።
አሽሀዱ
አሽሀዱ
አን
አን
ላ ኢላሃ
ላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አን
ሙሐመደን
ሙሐመደን
ረሱሉላህ
ረሱሉላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ዒሳ
ዒሳ
ዐብዱላሂ
አብዱላሂ
ወረሱሉህ።
ወረሱሉ።
አላህ
አላህ
ከሱ ሌላ
ከሱ ሌላ
በእውነት ሊያመልኩትና ሊገዙት የሚገባው
በእውነት ሊያመልኩትና ሊገዙት የሚገባው
አምላክ የለም፣ እውነተኛ አምላክ የለም
እውነተኛ አምላክ የለም
ብዬ እመሰክራለሁ።
ብዬ እመሰክራለሁ።
ሙሐመድ ሰለላሁ ዐለይሂ ወሰለም
ሙሐመድ ሰለላሁ ዐለይሂ ወሰለም
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
ዒሳ ብኑ መርየም ኢየሱስ
ኢየሱስ
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
የአላህ ባሪያ መልእክተኛ ናቸው።
የአላህ ሄሎ፣ እሺ፣ ምናልባት ስልክ ገብቶባት ይሆናል። ሄሎ፣
አቤት እየሰማኝ ነው።
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
የአላህ ቆይ
ሄሎ ሄሎ፣
ሄሎ አቤት
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
ሄሎ
ሄሎ ሄሎ ሄሎ፣
ሄሎ አቤት አቤት እየሰማሁ ነው።
ይሰማል? አዎ፣ የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ። በየመጨረሻው
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
እሺ፣ እንግዲህ እናቴ አላህ Subhanahu Wa Ta'ala ይቀበልሽ። አላህ ብርታቱን ጽናቱን። እሺ፣ አልሐምዱሊላህ አንቺ ብዙ ነገር ተምረሻል። በእነዚህ አመታት ውስጥ ብዙ ነገሮች አሳልፈሻል። በተለይ በተለይ ይኸውልሽ አሁን ልብ የምንለው ከአንቺና ካለፉት እህቶቻችን ከዚህ ከአንቺ በፊት ያነጋገርናቸው እህቶቻችን በአብዛኛው የምንረዳው ግልጽ ያለ መሆን ነው ችግራችን አይደል እንዴ?
በጣም በጣም እሱ ብቻ ነው ችግራችን።
አዎ ግልጽ ያለ መሆን ነው። ግልጽነት በጣም አስፈላጊ ነው። ዲናችን ግልጽ ነው። እኛም ግልጾች መሆን አለብን። ስህተት ከፈጠርን፣ ስህተት ከተከሰተ ማስተካከያዎች አሉ። አልሐምዱሊላህ ረቢል ዓለሚን። ስለዚህ እነዚህ ማስተካከያዎች ለመጠቀም ግልጽ ከሆንን ማስተካከያውን እናገኛለን። ካልሆነ አላህ Subhanahu Wa Ta'ala ያምጣውና በዚህ መካከል መሞት አለ። ስንት ይሄኔ በዚህ ላይ የሞቱ ይኖራሉ። ነስአሉላህ አልዓፊያ። ስለዚህ ግልጽ መሆን አለብን አይደል እንዴ? ለእህት ለወንድሞችሽ እስቲ ምን ብለሽ ነው የምትመክሪያቸው? በዚህ ዙሪያ ላይ ምንድን ነው የምትያቸው? እንደው ካንቺ ባለች ላይ ካለፈ ህይወት።
ወላሂ ወንድሞች የምመክራቸው ነገር ቢኖር ማንኛውም ነገር ቢሆን እዚህ ዱንያ ላይ ፍጹም የለንም። ሁላችንም የራሳችን ችግር አለ። ግን ከዛ ከጭንቀት ችግርን ከፈጠርን በኋላ ግልጽ ለጓደኛ
ይቆራረጣል እናቴ ይቆራረጣል። እሺ
የት እሄዳለሁ?
እሺ እሺ ይቆራረጥ ነበር እናቴ። እስቲ ቦታሽ።
ችግር መፍትሄ ነው።
Hello እሺ፣ አሁን ተናገር። ቅድም ምንም አይሰማም ነበር። ተናገር። ያው hello hello፣ አሁን ይሰማል። Hello
ኡስታዝ ማለት ከአሰር በኋላ መደወል እችላለሁ? ሰዎቹ ስራ ኔትወርኩም እየተቆራረጠ ነው። ይሰሙኛል?
አሁን ይሰማል። አሁን ትንሽ መልእክት አስተላልፊና በቃ እንዘጋዋለን። ችግር የለውም። ማለት እንዳልሽው ግልጽ መሆን አለብን ስትይ ነበረ።
መፍትሄ የሚሆነው ነገር ግልጽነት ነው። ምንጊዜም ግልጽነት አስፈላጊ ነው እላለሁ ለሙስሊም እህቶቼና ወንድሞቼ። ስህተት እንሰራለን፣ ግን ከስህተታችን ለመመለስ ውስጣችን ላይ ሚስጥር ይዘን አይደለም። ያንን ሚስጥር ጋድ አውጥተን ከሰዎች ጋር በመመካከር ወደ አላህ መመለስ ይቻላል ነው የምለው። አላህ ኸይር
አላህ ይባርክሽ። እንግዲህ አይሻ ነው ስምሽ አይደለ?
ኢንሻአላህ።
ይኸውልሽ አይሻ እንግዲህ በተማሪ እውቀትም ያስፈልገናል።
እደውላለሁ። በቃ
ያው እንደምታውቂው እውቀት ያስፈልገናል። በየግሩፑ እየገባሽ ትምህርትሽን ተማሪ። እሺ
ኢንሻአላህ ኢንሻአላህ። ጀዛኩም አላህ ኸይር። አናግሮታለሁ ኢንሻአላህ። አሁን ትንሽ ሰዎቹ
እሺ፣ በቃ ምልክት አድርጊልኝ። በኋላ ላይ በዋትስአፕ ምልክት አድርጊልኝ፣ add አደርግሻለሁ በግሩፓችን ላይ ኢንሻአላህ add ትሆኛለሽ።
እያስተምሩኝ ኢንሻአላህ ኢንሻአላህ። ጀዛኩም አላህ
እሺ፣ ጀዛኪላሁ ኸይረን። ሰላም አለይኩም።
ሽክራን።
እሺ፣ ሰላም ሁኝ እናቴ። እሺ እንግዲህ እንደሰማችሁት እህታችን የሚያሳዝን ታሪክ ነው። ከክርስቲያን ቤተሰብ ነው እንግዲህ የተወለደችው እቺ ልጅ፣ ነገር ግን ያደገችውም እነሱ ጋር ነው። በመጨረሻ ወደዚህ ከመምጣቷ በፊት ከእህቶቿ የሰለሙ አሉ፣ ከእህቶቿ የሰለሙ አሉ። እነሱ መከሯት፣ እስልምናን አስተማሯት፣ አስልሚ አሏት። ፈለገች ለማስለም፣ ነገር ግን ቤተሰብን ፍራቻም ይኖራል። እንደገና ደግሞ ቤተሰብ እጮኛ መጣ፣ እቺ ልጅ ከሱ ጋር ኒካህ አሰሩ ማለት ነው። እና ምንድነው የምትለው? እኔ እህቶቿም ሸሃዳ አስያዟት። ሸሃዳ በያዝኩ ጊዜ ምንም አይነት ፍላጎት በውስጤ የለም፣ ማለትም ውስጤ ትክክል አይደለም፣ እኔ ያዝኩት በአፌ ብቻ ነው። ነገር ግን ከዛ በኋላ ከክርስቲያን ጋሩ እንደገና ከሱ ጋርም ኒካህ አደረገች። እናም ወደዚህ ሀገር መጣች። ወለላህ አልሐምዱሊላህ ወደ አረብ ሀገሮች መጣች። እስልምናን እየተረዳች በሄደች ቁጥር አሃ ለካ እኔ ስህተት ፈጽሜያለሁ፣ ሸሃዳ የመያዝ የነበረብኝ በእውነት በትክክለኛው መንገድ ነው የሚለውን ሱብሃንአላህ ተረዳች ማለት ነው። እናም እንደገና ሙስሊም መሆኗን በገሃድ ተናገረች ማለት ነው። ማለትም ያው ቅድም ሙስሊም መሆኗንም ያ ሰው ሰማ፣ ካፊሩ ማለት ነው። እና ያው ሙስሊም ሴት ከካፊር ጋርም መኖር አይፈቀድም በሸሪዓችን። ነገር ግን እሱ ራሱ ቀድሞ ሙስሊም መሆኗን እንትን ሲል በቃ ኒካሁንም አፈረሰው ማለት ነው። ነገር ግን እሷ ውስጧን ይከነክናት ጀመር። ምክንያቱም ሸሃዳዋ ትክክለኛ ባለመሆኑ፣ እስልምና የገባችው በትክክል ያለመሆኑ፣ ይህንን ነገር ለማስተካከል ነው አሁን ኢንሻአላህ የደወለችው። እንዴት ስታለቅስ እንደነበር ሰምታችኋል። ራሴን በድያለሁ፣ ግልጽ ያለ መሆኔ ትክክል አልነበረም። እናት አባቴን አልነገርኳቸውም፣ እህቶቼን አልነገርኳቸውም። እኔ ሸሃዳ ያደረግኩት በምላሴ እንጂ በልቤ አይደለም የሚለውን ነው። ነገር ግን አልሐምዱሊላህ ከዛ በኋላ ኢስላምም በስርዓቱ ስታየው፣ ስትማረው፣ ስታውቀው አልሐምዱሊላህ ልቧ ገባ። ልቧ አላህ ስብሓነሁ ወተዓላ ለአላህ የሚገዛ ሆነ። አልሐምዱሊላህ አላህ ስብሓነሁ ወተዓላ ወደ ቀጥተኛው መንገድ እንደገና ተመለሰች ማለት ነው። አልሐምዱሊላህ ሸሃዳዋንም ያዘች። ወሊላህ አልሐምዱሊላህ። አላህ ስብሓነሁ ወተዓላ ያለፈውን ህይወቷን አላህ ስብሓነሁ ወተዓላ የተቀበላት ያደርገው። የስራዎቿን ደጉን ደግ ላይ ከትቦላት እንደገና ኃጢአቷን ምሮላት ወደ ኸይር ቀይሮላት በደግ ስራ የምታብሰው አላህ ስብሓነሁ ወተዓላ ያደርግላት። እንግዲህ ከዚህ የምንረዳው ምንድነው? ግልጽነት እጅግ በጣም ጠቃሚ እንደሆነ፣ እናት አባቶቻችንን ምንም መደበቅ እንደሌለብን፣ ዘመዶቻችንን፣ እህቶቻችንን፣ ወንድሞቻችንን ለኛ ሲሉ ኸይር የሚያስቡልንን ለእነርሱ መደበቅ እንደሌለ፣ ባትደብቅ ኖሮ ይህን ያህል አመት ባልቆየች ነበረ። ነገር ግን አልሐምዱሊላህ ይሄ የማንቂያ ደወል ያልነው ይሄ ፕሮግራም እሷንም እንድትነቃ አድርጓታል። ወሊላሂ አልሐምዱ ወልሚና ነቅታ ይሄው እንደገና ወደ ቀጥተኛው መንገድ ወደ ትክክለኛው ተመለሰች ማለት ነው። አልሐምዱሊላህ። እናም አላህ ብርታቱን እንዲሰጣት፣ አላህ ጥንካሬውን እንዲሰጣት፣ አላህ ኢማኑን እንዲሰጣት፣ አላህ ስብሓነሁ ወተዓላ እውቀቱንና ተቅዋውን እንዲሰጣት ዱዓ አድርጉላት። ለእናንተም ለራሳችሁም ዱዓ አድርጉ፣ ለእሷም ዱዓ አድርጉላት። አላህ ይባርካችሁ፣ እሷንም አላህ ይባርክልን። አላህ ስብሓነሁ ወተዓላ ይቀበላት። አላህ ስብሓነሁ ወተዓላ የጀነተል ፊርደውስ ያደርጋት። በዚች ዱንያ ላይ ኸይር ላይ ኖራ በአኺራ የመጨረሻ ቃሏ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ሆኖ በጀነተል ፊርደውስ የምትመነዳ ያደርጋት። ዱዓ አድርጎላት። እናንተም ለኛም ለእሷም ለራሳችሁም ዱዓ አድርጉ። አላህ ይባርካችሁ። ጀዛኩሙላህ ኸይር። በዚሁ እንቀጥል። እንደዚህ አይነት ተመልከቱ፣ የዚህም ፕሮግራም ፋይዳ ተመልከቱ። እቺን አይነት ልጅ ምርጥ የሆነች ልጅ እንዴት ስታለቅስ እንደነበረ አይታችኋል፣ እየተንሰቀሰቀች። እናም ለምንድን ነው እንደዚህ የምታለቅሰው? አዎ ልቧን ለአላህ ያስገዛች በመሆኗ ነው፣ ኢማኗ ነው፣ ተቅዋዋ ነው፣ የአላህ ፍራቻ ነው እንደዚህ ያደረጋት። እናም ወሊላሂ አልሐምዱ ወልሚና ዱዓ አድርጉላት። አላህ ስብሓነሁ ወተዓላ ተባት ይስጣት። አላህ ስብሓነሁ ወተዓላ ጥንካሬውን ይስጣት። ባረከላሁ ፊኩም። Obboleewwan kiyya, sagantaa akkanaa kan agartee facaasutu nurraa eeggamaa. Agartee akkaataa itti obboleewwan keenya, obboleettiileen teenya kara islaamummaa deebi'aa jirtu ka argine kana. Kanaafuu wal haa barsiisnu, waliin haa geennu. Rabbiin keenya subhaanahu wa ta'aalaa agartee abbaa sababaa nu ta'u hin beeynu, sababaa isaaf taanu hin beeynu. Mumkin viidiyoo kana argee namni agartee karaa haqaatitti deebi'u namni tokko yoo ka jiraatu ta'e, sababaan sun agartee yoo ka si taatu taate, ajriin isaa haga guyyaa agartee inni jiruu fi namni sababa isaatiinis agartee khayrii sababa khayrii dalagate hundaa miizaana kee agartee toltuu irratti sii barreeffama isa wajjin. Kanaafuu toltuu nabiin keenya sallallahu alaihi wasallam akka jedhanitti toltuu waan feetillee taatu hin tuffatina jedhan. Laa tahqiranna min almacruufi shay'an walaw an talqaa akhaaka biwajhin xaliq, osoo obboleessa kee fuula agartee bashaashaanillee kasimattu taate jedhan. Kanaafuu yaa obboleewwan keenna, haa jabaannu. Obboleewwan keenna agartee akka yaadachiisu agartee sagalee agartee irribaa nama dammaysu kan sagalee dammaysaa ka jenne kana namni maraan akka ga'u, bakka mara akka ga'u share haa goonu. Sababa keetiin yoo namni islaama ta'e agartee yookaan ammoo islaamuma deebi'e yookaan ammoo yoo hidaaya argate, ajriin siif deema. Isaa fi nama sababa isaatiin hidaaya argate hundaarraayyuu ajriin simaaf deemaa yoo Rabbi jedhe insha Allah. Kanaafuu haa yaadachiisnu, nama dandeenye hunda isaatu agartee akka ga'u haa goonu. Baarakallahu fiikum. Jabaadhaa, Rabbi karaa qajeelummaa nu haa qajeelchu. Jabaadhaa isiniin jedha. እናም ወንድሞቼ እንበርታ። ይህንን እና መሰል ቪዲዮዎችን ስናገኝ Share እናድርግ። በእኛ ሰበብ ማን ሂዳያ እንደሚያገኝ አናውቅምና ባረከላሁ ፊኩም። እንግዲህ አላህ የዚህን ምርጥ ቀን የጁምዓ ቀን አላህ ስብሓነሁ ወተዓላ በኸይር የምናሳልፈው ያድርገን። የደስታ ቀን ያድርግልን። የተባረከ ቀን ነው እሱ። እኛንም የተባረኩ ያድርገን። የተባረኩ ስራዎችን በውስጡ የምንሰራ ያድርገን። ምርጥ የኢጃዛ ቀን ይሁንላችሁ። ምርጥ የደስታ ቀን ይሁንላችሁ። ይሄ እንግዲህ ለእኛ ለሙስሊሞች የደስታ ቀን ነው። ኢዳችን ነው። ሳምንታዊ ኢድ ነው። ባረከላሁ ፊኩም። በዚህ አጋጣሚ ያው ጁምዓ ሙባረክ ምናምን የሚባል ነገር አለ። ይሄ በሸሪዓችን ውስጥ ቦታ ያለው ነገር አይደለም። ምክንያቱም ኢባዳ በደሊል የተረጋገጠ መሆን ስላለበት ጁምዓ ሙባረክ ማለት አይፈቀድም። በተለይ ሁሌ ማለት ምናልባት ድንገት አንድ ሰው ድንገት ካለው ምንም አይደለም። ሆን ብሎ ግን ሁሌ እንደ ዒድ ሁሉ እንኳን አደረሳችሁ እንደምንባባለው አንባባለው ማለት ነው። ምክንያቱም እንደዛ አልተደረገም። ከሰሃባ ከነቢ ሰለላሁ ዐለይሂ ወሰለም ከሰሃባ ከእነሱ በኋላም ባሉት ሳሌሕ ህዝቦች የተላለፈልን ስላልሆነ ማለት ነው። ለማንኛውም የደስታ ቀን ይሁንልን። አላህ Subhanahu Wa Ta'ala የተባረከ ቀን ያድርግልን። እኛንም የተባረኩ ያድርገን። አላህ በኸይር ላይ የምንሰበሰብ ያድርገን። ዛሬ ምሽት ልዩ የሆነ ቀጠሮ አለን። ልዩ የሆነ ቀጠሮ አለን። 10 ሰዓት ላይ ኢንሻአላህ 10 ሰዓት ላይ ዛሬ 10 ሰዓት ማለት በሳውዲ ወይ ደግሞ በመካ ሰዓት አቆጣጠር 10 ሰዓት፣ በኢትዮጵያ ሰዓት አቆጣጠር 4 ሰዓት ላይ ልዩ የሆነ ፕሮግራም አለን በአማርኛ። እንግዲህ ለሱ እንገናኝ። Akkasumas ilmaan Oromoo obboleewwan kiyyaa sagantaa addaa qabna hadha galgala yoo Rabbi jedhee sa'aatii 9 irratti insha Allah warra sa'aatii san ga'u nu haa taasisu. Insha Allah ustaaza keenya jaalatamaa Abu Mu'aad wajjin Sheekh Jamaal wajjin Ameerikaa irraa insha Allah sagantaa bareedaa mi'aawaa isaa isinii qopheessinee jirra. Sanirratti walgeenna. Isa boodaanis afaan Amaariffaatiin warra afaan Amaariffaatiin darsii keenya hordoftan sagantaa ajaa'ibaa isinii qopheessinee bilbiltanii kan wajjin irratti hirmaattan kanuu bilbiltanii nu wajjin irratti hirmaattan isinii qopheessinee jira. Achiin Rabbi nu haa ga'u። እናም እንበርታ። ዛሬ ማታ ቀጠሯችን ነው እንዳትረሱ። እናሳትፋችኋለን እንደተለመደው። በርቱ። ጀዛኩሙላህ ኸይር። እናም አላህ ስብሓነሁ ወተዓላ ኸይሩን ይቅጠማችሁ እላለሁ። እንግዲህ ሱብሃንአላህ አላህ ይወፍቀን፣ አላህ ያድርሰን ለዛ። ለማንኛውም ዱዓ አድርጉ። አላህ ስራ ላይ ላላችሁም አላህ እድሉን እንዲሰጣችሁ አላህን ለምኑት። አላህ ምንም የሚሳነው ነገር የለም። ወላሂ በምን አይነት መልኩ እድሉን አግኝተን እንደምንሳተፍ አናቅም። ስለዚህ አላህ ለዛ ያብቃን። ዱዓ አድርጉልን። ለሁላችንም ሀጃዎቻችንን አላህ ያሳካልን። ክፉን ከኛ ያርቀው፣ ደጉ የኛ አድርገው እያልን ዱዓ እናድርግ። ለሁሉም ለሙስሊሙም በያለበት አቅሳንም አላህ Subhanahu Wa Ta'ala ይጠብቅልን። እንደገና እስር ቤት ያሉትን ወንድሞቻችንን ከሁሉንም ከትላልቅ ኡስታዞች እስከ ትናንሾቹ ወንድሞቻችን በሙሉ አላህ ከእስር ይፍታልን። አላህ ሀገራችንን ሰላም ያደርግልን። አላህ Subhanahu Wa Ta'ala ያለንበትን ኑሮ ቀላል ያድርግልን። እዚህ ሀገር ውስጥ የተከሰተውን ችግር አላህ ይፍታልን። ሀገራችንን የተንበሸበሸ የደስታ ኑሮ ያደርግልን። ያ ሐዩ ያ ቀዩም ያ ዙል ጀላል ወል ኢክራም። ጀዛኩሙላህ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ። Share አድርጉ ይሄን ቪዲዮ እንዳትረሱ። Share በየቦታው አሁኑኑ share ይደረግ። ባረከላሁ ፊኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ የሚፈልግ በዋትሳፕ ይላክ። ቁጥሩን ያላችሁ በዋትሳፕ ቁጥር ላይ በ record ይላክ። ባረከላሁ ፊኩም።